ይችላል ይችላል ብያለው በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል።
ምድር ላይ በጣም ከምወዳቸው ወንድሞች መካከል አገልጋያችሁ የቤተ ክርስቲያናችሁ መሪ አገልጋይ ሐዋርያው ጳውሎስ ያው ልጄም ነው፣ ከኔ ጋር አብሮ ያገለገለ ብዙ የጸለልኝ የደረስኩበትን ደረጃ በሱ ጸሎት ደርሻለሁ ብዬ አስባለሁ። በጣም ብዙ ዘመናትን አብረን አገልግለናል። ዛሬ ደግሞ እሱ የሚያገለግልበት church በድጋሚ ለማየት ስለቻልኩ ደስ ብሎኛል። ጌታ ይባረክ። ሃሌሉያ። ባለፈው መጥቼ አንዴ አይቻለሁ፣ ግን ጨምራችኋል በጣም። ኢየሱስ ጌታ ነው። ለእናንተ መጨመራችሁ ብዙ ላይገባችሁ፣ ለእኔ ግን የጨመረ ነገር ብዙ አይቻለሁ። በመንፈሳዊ ዓለም የሚታይ አለ፣ በዚህ ምድር የሚታይ አለ። ብዙ ነገር ጨምራችኋል። እንጨምራለን። መጨመር ብቻ አይደለም፣ እንባዛለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች የዮሐንስ ራእይ ምዕራፍ 12 እናነባለን። እግዚአብሔር በውስጥ ይህን ቃል አስቀምጧል። ለዚህ ጉባኤ ይህን ቃል አብረን አንብበን ጌታ ካስተማረኝ ነገር ጥቂት ነገር አወራላችኋለሁ። መቼም ሰፊ ነው የጌታ ነገር አያልቅም። ክፍሉን መጨረስ ባልችል እንኳን የተወሰነውን ተናግሬ የቀረውን የጌታ መንፈስ ደግሞ ያበራላችኋል። በራሳችሁ ጊዜ በደንብ ታነቡታላችሁ። የዮሐንስ ራእይ 12ን ቶሎ አውጡና በጋራ እናነባለን። መጽሐፍ ቅዱሶቻችሁን ገለጥ ገለጥ አድርጉና ካነበብን በኋላ ጸልየን እግዚአብሔርን ሐሳብ ብንከፋፈለው በጣም ደስ ይለኛል። ዮሐንስ ራእይ እንግዲህ ለማውጣት በጣም ብዙ አያስቸግርም አይደል? ሌሎች መጽሐፎች ያስቸግራሉ። ለምሳሌ አብድዩን ብናገር አይደለም እዚህ ቤትም አይገኙም። ትንቢተ አብድዩ ቤትም አይገኝም። በጣም ያስፈልጋል። ይሄ ቀላል በቃ ዮሐንስ ራእይ ማለት ሁለት ሶስት ገጽ ገለጥ አድርገህ ትደርሳለህና ቀላል ነው። ጌታ ይመስገን። ስለዚህ ካወጣችሁ በጋራ እናነባለን። እንደዚህ ይላል 12:1 ታላቅ ምልክትም የት በሰማይ ከኔ ጋር አንብቡ። በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ ስንት 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ምን ሆነች? ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት። በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ምን አደረገች? ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱ 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ምን የሚያደርገው የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው ምን እባብ ተጣለ፣ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። በቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ምን ሆኗል? ተጥሏልና። እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ምን ሆኑት? ድል ነሱት። ነፍሳቸውን እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት ምን አደረጋት? አሳደዳት። ከእባቡ ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት ታላቁ ንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃን ከአፉ በስተኋላው አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከኋላው ያፈሰሰውን ወንዝ ዋጠችው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህር አሸዋ ላይ ቆመ ይላል። ክብር ለኢየሱስ ይሁን። የስብከተ ርዕስ ወንድሞች ከሳሽ ወድቋል የሚል ነው። ሃሌሉያ። እናንተም እስቲ በሉት 1 3 የወንድሞች ከሳሽ ወድቋል። እንደገና በሉ እስቲ። ከሳሽ የወደቀለት ሰው እንደዚህ ይናገራል እንዴ? በጩኸት 1 3 የወንድሞች ከሳሽ ወድቋል። እየወደቀ አይደለም፣ ምን ሆኗል? ወድቋል። ኢየሱስ ጌታ ነው። የማን ከሳሽ? ወንድሞች የሚባሉ አሉ። ከቁጥር 10 ላይ ወረድ ብሎ ነው ይሄ ወንድሞች የሚላሉ። 10 ላይ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻቸው ከሳሽ ምን ሆኗል? ወድቋል። ስለዚህ መልእክት ይሄ ነው፣ ጠላቶቻችሁ ወድቀዋል። ጠላትሽ ምን ሆነዋል? ወድቋል። ስለዚህ አሁን ከዚህ ሄዳችሁ የቆመ ጠላት ሳይሆን የወደቀ ጠላት ታያላችሁ። ጠላት ከዚህ በኋላ ከዚህ ቀን በኋላ ጠላት በግንባራችሁ አይመጣም። አሜን። ከእግሮቻችሁ ጫማ የት ይሆናል? በታች ነው የሚሆነው። አንድ እግዚአብሔር ሰው ሲናገር እንደዚህ ያለ፣ ለሰይጣን መልእክት ካላችሁ በጫማችሁ sole ላይ ጻፉ፣ ከዛ ስትራመዱ ያነባል አለ። Sole ላይ ጽፋችሁ ስትሄዱ ምን ያደርጋል? ያነባል። መልእክት ካላችሁ ለሰይጣን እንደዚህ ማወጅ አያስፈልግም። ምክንያቱም ቆሞ ያለ ሰይጣን የለንም፣ የቆመ ጠላት የለንም። የሆነ የወደቀ ስለሆነ ከጫማችን በታች ስላለ መልእክቱን ጻፉና ስጡት። እየሄዳችሁ አስፋልት ላይ ያንብበዋ። ኢየሱስ ጌታ ነው። ሃሌሉያ። ይሄን ቃል ያመነና የገባው ሰው ብቻ ከሳሼ ወድቋል ይበል። ከሳሽ ሃሌሉያ። እንጸልያለን እስቲ ሃሌሉያ። 2013 ከህይወት ጋር፣ ከኢኮኖሚ ጋር፣ ከአገልግሎት ጋር፣ ከጤንነት ጋር እየተዋጋ የቆየ 2014 ዛሬ መስከረም 23 ቀን አውጃለሁ፣ ከሳሽ ወድቋል። ዘንዶ ወድቋል። እባቡ ወድቋል። እግዚአብሔር ሆይ ክብር ላንተ ይሁን። ዛሬ የውጊያ ቀን ሳይሆን የአዋጅ ቀን ነው። ዛሬ በጠላቶቻችን ጭንቅላት ላይ ቆመን እናውጃለን። ድሉን እናውጃለን። ማሸነፋችን እናውጃለን። ኢየሱስ ለዘላለም ያድናል። ሃሌሉያ። እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ይሄ ቃል በኃይል ይብራልን። የሕዝብ መንፈስ ለቃል የተዘጋጀ ይሆን። በፍጹም ግልጠት እግዚአብሔርን ቃል እንዳወራ አንደበትን በእሳት ጉጠት ንካው። በአእምሮዬ አስብ፣ በአፌ ተናገር። የጌታ መንፈስ ሆይ በኃይል በጉባኤ መካከል ተመላለስ። ስለሰማህን እናመሰግናለን በኢየሱስ ጌታ ስም። ሃሌሉያ። ኢየሱስ ጌታ ነው። ውጊያ ሳይጀምር ድሉ የማን እንደሆነ ታውቋል። ማንቸስተርና አርሰናል ኳስ ጨዋታ ሲጀምሩ ማን እንደሚያሸንፍ ገና ጅምር ላይ እያለ ይታወቃል አይታወቅም? ግን የእኛ ድል ታውቋል። እስቲ የኔ ታውቋል በሎ። ስለዚህ እናንተ አሸናፊዎች ናችሁ። አጠገባችሁ ያለውን ሰው ወይ ያዙ ወይ ገፋም አድርጉ ወይ ዞር ብላችሁም ነገሩ ከዛሬ ቀን ጀምሮ ስሚ ተቀይሯል በሎ። ስሚ አሸናፊ ነው በሎ። በቃ ስማችሁ ከዛሬ ጀምሮ የወንድም የሴትም አሸናፊ ነው። ምክንያቱም አሸናፊዎች ስለሆንን። አሜን ሃሌሉያ። በቃ አሸንፋችኋል። ክፉን ምን አድርጋችኋል? ታሸንፋላችሁ አይልም። አንደኛ ዮሐንስ 4 ስታነቡ ክፉን አሸንፋችኋል። Already ጠላቶቻችሁ ወድቀዋል። ከሳሻችሁ ወድቋል። አስማቱ ወድቋል። ድግምቱ ወድቋል። ሞራ ገላጩ ወድቋል። ተባባሪው አስተባባሪው ወድቋል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ይዋጉሃል፣ ነገር ግን አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱህም። ድሉ ያንተ ነው። ወድቆም ሰይጣን ወድቆ እያለ ራሱ በእግሩ አዋራ ያነሳል። አይተውም፣ በቃ አይተውም። ሰይጣን መቼም ምን አያደርግም፣ አይተውም። ወድቋል እኮ ግን በዛም ሆኖ ምን ያደርጋል? አዋራ አንስቶ በቃ እችን ልረብሻቸው ብሎ ተኝቶም ራሱ እግሩን ያንቀሳቅሳል። ይቆረጥ እግሩ፣ ወገቡ ይወጋ፣ መሃል አናቱ ይመታ። አይተውም። ነገር ግን ይህ ግድ የለም ግድ የለም፣ ድሉ የኛ ነው።
በዚህ ክፍል ሁለት ታላላቅ ምልክቶችን እናያለን። ቁጥር 1 ላይ ስታዩ ታላቅ ምልክት በሰማይ ታየ የሚል ቃል አለ። ይሄ ምልክት ምንድነው? ዮሐንስ በራእይ አንዲት ሴት ይመለከታል። እቺ ሴት ልዩ ሴት ነች። ሴቲቱ ሶስት ብርሃን ውስጥ ተከባለች። በላይዋ ላይ ፀሐይን ለብሳለች ይላል። ፀሐዩን እንደ ጋቢ ለብሳለች ሴትዮ። በእግሯ ላይ ደግሞ በጨረቃ ላይ ምን ሆናለች? ቆማለች። የቆመችው መሬት ላይ ሳይሆን በጨረቃ ላይ ቆማለች ይላል። ሶስተኛ ደግሞ ጭንቅላቷ ላይ 12 ከዋክብትን እንደምን አድርጋ እንደ አክሊል 12 ከዋክብት በጭንቅላቷ ላይ ተቀምጧል። እቺን ሴት አየው ይላል። በራእይ ነው ዮሐንስ ሲያዩ ቆማለች ሴትዮዋ። ምትገርም ሴት፣ ምትደምቅ ሴት ነው ያየው። እቺ ሴት ነፍሰ ጡር ነች። ያየው ጊዜ ደረሰና ወለደች፣ ወንድ ልጅ ወለደች ይላል። አሜን። ኢየሱስ ጌታ ነው። አስደናቂ ሴት አሜን። እቺ ሴት የት ሀገር ትኖር ይሁን? አሜሪካን ሀገር፣ አዲስ አበባ፣ ሰበታ አካባቢ፣ የት አካባቢ? እዚህ church አለች። እኔ ነኝ የሚል ሰው አሜን ይበል። እሷ ሴት በብሉይ ኪዳን ዘመን እስራኤል ነች። በአዲስ ኪዳን ዘመን ደግሞ ቤተ ክርስቲያን ነች። ዛሬ እዚህ ጉባኤ ውስጥ ትገኛለች። አሜን። እስቲ ይገኛለሁ በለዋል። ፀሐይ የለበሳችሁ የአባቴ ብሩካን፣ እናንተ ጅንስ አይደለም የለበሳችሁት። እናንተ የለበሳችሁ የሆነ ጨርቅ አይደለም፣ የቱርክ ጨርቅ አይደለም፣ ፀሐይ ለብሰሃል። ኢየሱስ ጌታ ነው። ሰዎች ሲያዩ የቱርክ ሸሚዝ የለበስክ ትመስላለህ። በመንፈስ ዓለም ግን ፀሐይ ለብሰሃል። በእግር ላይ የሚበራ ጫማ አለ። የሚያንጸባርቅ ጫማ በእግሮቻችን ላይ ገብቷል። ኢየሱስ ጌታ ነው። ይበራል። እግሯ ላይ ብርሃን የሚንቦገቦግ ብርሃን አለ። በእግሯ ላይ ጨረቃ ላይ ቆማለች ይላል። ጭንቅላቷ ላይ ራሱ ከዋክብቶች ይታያሉ። 12 ከዋክብት። እቺ ሴት ወንድ ልጅ ወለደች። የተወለደው ልጅ ራሱ አሕዛብን በምን የሚገዛ በብረት በትር በእጁ የያዘ ልጅ ተወለደ ይላል። ይሄ ልጅ በቀላሉ ይታወቃል። ጌታ ኢየሱስ ክርስቶስ ነው፣ መሲሁ ነው ይሄ። አሜን። ሴቲቱ እስራኤል ነች። ከእስራኤል የተወለደ ሕዝበ እስራኤል መካከል የወጣ የተወለደ የኛ ጌታ የእናንተ ጌታ መሲሁ ኢየሱስ ክርስቶስ ነው። ከታች በኩል የምናየው ዘንዶ ልጁ እንደተወለደ አየና ልውጠው ቀረበ ይላል። ከዛ በኋላ ልጁ ዘንዶን አሸነፈ፣ ወደ ሶስተኛው ሰማይ ተነጠቀና ሰማይ ገባ ይላል። ሄዶ በአብ ቀኝ ተቀመጠ ይላል። የጦር አዝማቻችን ኢየሱስ ተነስቷል፣ በአብ ቀኝ ተቀምጧል። አንድ አዋጅ እናውጃለን። ኢየሱስ አሸንፏል በለው እስቲ። ድምጻችሁን ጨምራችሁ ኢየሱስ ተነስቷል በለዋል። ይሄ ድምጽ ወሳኝ ድምጽ ነው። አሜን። ኢየሱስ ካሸነፈ ያንተ ማሸነፍ በዛ ውስጥ ተደብቋል። ኢየሱስ ካሸነፈ፣ አንዱ ኢየሱስ ካሸነፈ አሸነፈ ስትል ያንተ ደግሞ ይቀጥላል። ሁለተኛ ያንተ ነው። ሶስተኛው ደግሞ የልጅህ ነው። አይቀርም። ማሸነፋችን ምን ይሆናል? ይቀጥላል። እስቲ ይቀጥላል በሉታ። አያልቅም። ኢየሱስ ጌታ ነው። ኢየሱስ አሸነፈ ብለህ ብቻ አተውም። የኢየሱስ ሲወጣ ያንተ ይቀጥላል። ወገባችሁን ያዙና የኔ ማሸነፍ ይቀጥላል በለዋል። ከዚህች ቀን ጀምሮ በለዋል ማሸነፈን ሰማይ ምድር ያውቃል፣ ሰዎች ያውቃሉ፣ አሕዛብ ያውቃል፣ ጠንቋይ ያውቃል፣ ይገለጣል በለዋል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ሁሉን አሸነፈና ተነጠቀ፣ ወደ ሰማይ ገባ። ከአብ ጋር በዙፋኑ ምን ሆነ? ተቀመጠ አለ። ያን ቀን ነው ያንተ ድል የታወቀው። ከተወለድክ በኋላ አይደለም፣ ካመንክ በኋላ አይደለም፣ እዚህ ከመጣ በኋላ አይደለም፣ ዛሬ እኔ ስለሰበኩ አይደለም። ያንተ ድል የታወቀው ከ2000 ዓመት በፊት ነው። ማሸነፋችን የተረጋገጠው ማተም ያረፈው አሸናፊ የተባልነው ከ2000 ዓመት በፊት ከጎልጎታ በኋላ ነው። ኢየሱስ ጌታ ነው። ኢየሱስ አሸንፎ ሰማይ ገባ። ሁለተኛው ምልክት ቁጥር 3 ላይ አለ። ሁለተኛው ምልክት ዮሐንስ አሁንም እያየ ማየት ቀጠለ። የሚያይ ሕዝብ ይብዛ። አሜን። እግዚአብሔር አይኖቻችሁን ገልጦ ያሳያችኋል። በነገራችን ይሄ ዓመት የማየት ዓመት ነው። አይታችሁ የማታውቁትን ነገር የምታዩበት፣ ሰምታችሁ የማታውቁትን ታምራት የሚሰሙበት፣ ወደ ሶስተኛው ሰማይ የምትሄዱበት፣ ጎብኝታችሁ አሜሪካ ሳይሆን ሶስተኛው ሰማይ ገብታችሁ ጉብኝት ፈጽማችሁ የምትመለሱበት ኢየሱስ ጌታ ነው። ዮሐንስ ፍጥሞ ደሴት ላይ ሆኖ ሲያይ ሁለተኛው ምልክት አየ። ቁጥር 3 ላይ ሌላ ምልክት አየው ይላል። ሰማይ ውስጥ እነሆ ቀይ ታላቅ ቀይ ዘንዶ ሰባት ምኖች ራሶች ያሉት 10 ምኖች ቀንዶች ያሉት በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ምን አደረጋቸው? ጣላቸው የሚል ቃል በዚህ ቦታ አለ። ጣላቸው ወደ ምድር። ዘንዶ ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ ይላል። ይሄ ዘንዶ ይሄ እባብ የሚገርማችሁ በጣም ከባድ እባብ ነው። እባቡ ቀይ ነው፣ መልኩ ቀይ ነው። በደንብ ስሙ። ሰባት ጭንቅላት አለው። ሰባት ጭንቅላት። ስንት ቀንድ አለው? 10 ቀንድ። በሰባት ጭንቅላቶቹ ላይ 10 ቀንዶች ያሉት እባብ ነው። በአስሩም ጭንቅላት ላይ 10 ዘውዶች ደግሞ አሉ። ይሄ ዘንዶ በጣም ትልቅ ዘንዶ ከመሆኑ የተነሳ በጅራቱ የሰማይ ከዋክብትን ሲሶ ስቦ ምን ያደርጋል? ወደ ምድር መጣል የሚችል ትልቅ ዘንዶ እንደሆነ መጽሐፍ ቅዱሳችን ይናገራል። ሰባት ምንድን ነው? ሰባት ጭንቅላት ማለት ይሄ ዘንዶ በምድር ላይ የሰባት ሰው ያክል እውቀት አለኝ፣ ሰባት scholars የሚያስቡትን ያክል አስባለሁ፣ 7 እጥፍ ፍጹም እውቀት አለኝ የሚል ዘንዶ ነው። ዛሬ ቀን በኢየሱስም እውቀቱን ከንቱነት አደረግን። እውቀቱን ወደ ከንቱነት ቀየርኩት። 10 ቀንዶች አሉ። ቀንድ ደግሞ የጥንካሬ ምሳሌ ነው። ጠንካራ ነኝ እኔ እኮ ለእናንተ ደግሞ በእናንተ አልሰበርም። ቅባታችሁ ሊሰብረኝ አይችልም። ጸሎታችሁ አይሰብረኝም። ጠንካራ ቀንድ አለ የሚል 10 ቀንዶች አሉ። ይሄ ቀንድ የሚወጋ ነው፣ የሚያቆስል ነው። ይሄ ቀንድ አንድን ሰው እንዳልነበረ የሚያደርግ ቀንድ ነው። ዛሬ ቆረጥን፣ የተቆረጠ ይሆን። ቁረጡ፣ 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 ቁረጡ። በኢየሱስ ስም የተቆረጠ ይሆን። በኢየሱስ ስም የተቆረጠ ይሆን። በኢየሱስ ስም ይቆረጥ። ቀንድ ያለው 10 ቀንድ ይላል። ዛሬ ተቆርጧል። ዘካርያስ ላይ እንደዚህ ይላል፣ መጥረቢያ የያዘውን መልአክ አየው፣ ቀንድ ሲቆርጥ አየው የሚል ቃል አለ ዘካርያስ ላይ። ዛሬ መጥረቢያ ይላካል። ላኩ በጌታ በኢየሱስ ስም። መጥረቢያ ልክ ያለው ቀንዳቸው የተቆረጠ ይሆን። ቆረጣል በኢየሱስ ስም። ይሄ ዘንዶ ዘውዶች 10 ዘውዶች በራሱ ላይ ዘውዶች አሉ ይላል። ይሄ ዘውድ ደግሞ የስልጣን ምልክት ነው። ስልጣን አለኝ፣ የፈለግኩትን ማድረግ መንቀል እችላለሁ፣ መትከል እችላለሁ፣ ማባረር እችላለሁ፣ ማጥፋት እችላለሁ። ስልጣን ሁሉ በእጄ ነው የሚል ይሄ በጭንቅላቱ ላይ ያለው አክሊል የሚያሳየው ስልጣን ነው። ስልጣን አለኝ ይላል። ዛሬ ስልጣኑን ከእጁ ወሰድን። እስቲ ወሰድኩ በለዋል። ሀበበር ወሰድኩ በሉ እስቲ። በጌታ በኢየሱስ ስልጣኑን ወሰድን። ዘውድ አድርጎ ነው የሚዞረው። ዘውድ ዛሬ ዘውድ ከጭንቅላቱ ይወድቃል። በአየር ላይ የሚበር በምድር ላይ የሚርመሰመስ የሚሮጥና ሰፈር ላይ የሚሮጥ ጠላት ሁሉ በጌታ በኢየሱስ ስም ስልጣኑን ወሰድን። ከእግሮቻችን ጫማ በታች ይረጋል። የተረገጠ ይሁን። በሰማይ ያሉ ከዋክብትን ሲሶን በጅራቱ ስቦ ወደ መሬት ያወርዳል ተብሎ ተጽፏል። ይሄ ምንድነው የሚያሳየው? ኃይሉን ያሳያል። ኃይል አለኝ፣ ኃይል እኔ ኃያል ነኝ የሚል ማንም ሊገዳደር አይችልም። ማንንም አሸንፋለሁ። በቂና ሙሉ ኃይል ትጥቅ አለኝ። የፈለግኩትን በእጄ በእግሬ አይደለም በአፌ አይደለም በጅራቴ እሰራለሁ። እንኳን ቀልዶ ነው፣ በጅራቴ መስራት የሚችል ኃያል ነኝ ይላል። ጅራቱ ይቆረጣል፣ ኃይሉ ይወጋል። እስቲ በኢየሱስ ስም ይወጋ በሉ። በኢየሱስ ስም የተወጋ ይሆን፣ የተወጋ ይሆን። ሰባት ራሶች እውቀትን፣ 10 ቀንዶች ጥንካሬን፣ ሰባቱ ዘውዶች ስልጣንን፣ ጅራቱ ላይ ደግሞ ኃይል እንዳለ የኃይል ምልክትን አይተናል። እነዚህ አራት ነገሮች ዛሬ አመድ ይሆናሉ። በጌታ በኢየሱስ ስም ዛሬ አመድ ይሆናሉ። ይሄ ዘንዶ ወንድሞች፣ አው ስራው ምንድነው? ሌላ ስራ የለውም። ስፖርት አይጫወትም፣ ንግድ የለውም፣ የሱ ስራ ቀንና ሌሊት ይላል። በቀንም በሌሊትም ወንድሞችን የሚከስ የወንድሞች ምን ይላል? ከሳሽ። ሌላ ጋር አይሄድም ብዙ። እሱ ሁል ጊዜ ስራው ከማ ጋር ነው? ከወንድሞች ጋር። ወንድሞች፣ እናንተ ወንድሞች አማኞች፣ ጠላት ውጊያ በእናንተ ዙሪያ ብርቱና ብዙ ነው። በጣም ከባድ ጠላት ያላችሁ ሰዎች ናችሁ። ወንድሞችን ነው የሚዋጋው። በቃ ሌላን አይዋጋም። ብዙ ጊዜ ከእናንተ በላይ በሰላም ይኖሩ እነዚያ ሰዎች ናቸው። የሉም? እነዚያ ሁሉ ከእናንተ በላይ በሰላም ይኖራል። ለምን እንደው ታውቃላችሁ? እነሱም ትቷቸዋል። ቢዋጋም በእነሱ ያው እያለፈ ትንሽ ነካ አድርጎ ያልፋል። በእኛ ዙሪያ ግን ቀንና መቼ ሌሊት ነው የሚሰራው። ውጊያ ያለባችሁ ሰዎች አላችሁ። እስቲ ውጊያ አለብኝ። በትክክል እናንተ የዳናችሁ ሰዎች ናችሁ። ይሄ ውጊያ የመዳናችሁ ምልክት ነው። የእግዚአብሔር ሰው እባክህ ጸልይልኝ፣ እባክህ እየወጋኝ ነው። አታልቅስ። ይሄ የመዳን ምልክት ነው። እንደውም ማልቀስ ያለብህ ውጊያ ከሌለ ምንድነው የሆንኩት? ሰይጣን ለምን ተወኝ? ምን ሆኜ ነው ሰይጣን እስከዚህ የተወኝ? ንቆ ተወኝ እኮ በቃ። ጌታ ሆይ እባክህ ምን ሆኛለሁ? እባክህ አሳየኝ፣ ምን ሆኛለሁ? ውጊያ ከሌለ፣ ውጊያ ካለ አንተ ለሰይጣን የስጋት area ነህ። አንተ የስጋት አቅጣጫ ከሆንክ ሰይጣን አንተ ጋር ሁሌ ፍልሚያ ይቀጥላል። ከዚህ church ጋር ሰይጣን ለምን ይዋጋል ታውቃላችሁ? እቺ church የስጋት area ነች። የስጋት አቅጣጫ፣ የስጋት ወረዳ፣ የስጋት ወረዳ ከሆናችሁ ሰይጣን ከእናንተ ጋር ሳያርፍ ምን ያደርጋል? ይዋጋችኋል። ኢኮኖሚያችሁን ሊመታ፣ ቤታችሁን ሊመታ፣ ስራችሁን ሊመታ፣ ባጃጃችሁን ሊመታ፣ መደባችሁን ሊያበላሽ፣ የምታመልኩበትን ቦታ ሊያበላሽ፣ ትዳራችሁ ላይ ቀንና ሌሊት እሱ ከሮጠ አዎ ወሳኝ ሰው ለካ ሆኛለሁ ብሎ ዘና ኮራ ብላችሁ እየተዋጋኝ ነው አይደል? ለካ አለው ብሎ በዛን ጊዜ okay ለካ አለው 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 ለካ ስላለው ነው ለሰይጣን ስጋቱ ስለሆንኩ ነው ሊዋጋኝ የመጣው በሎ እንጂ ጌታ ሆይ አታልቅስ። ለምን አንተ ወሳኝ ሰው ነህ። ሃሌሉያ! የመዳናችሁ ምልክት ነው። ውጊያ ካለ በጤናችሁ ላይ ውጊያ፣ በቸርቻችሁ ላይ ውጊያ፣ በአምልኳችሁ ላይ ውጊያ፣ በእንጀራችሁ ላይ ውጊያ፣ በኑሯችሁ ዙሪያ ውጊያ ካለ ያ የመዳናችሁ የማሸነፋችሁ ምልክት ነው። አሜን። ከእናንተ ጋር እሱ የማይወደው አንድ የሴቲቱ ልጅ አለ። የሴቲቱ ልጅ በብረት በትር ዓለምን የሚገዛ ኢየሱስ ክርስቶስ በእናንተ ውስጥ ስላለ እናንተን መቼም ሰይጣን አይምራችሁ። እስቲ አሜን በሉ። ይዋጋችኋል። በቃ እናንተ ጦር ሜዳ ላይ ናችሁ ያላችሁት። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ውጊያ አለ፣ ስጋቱ አለ። እዚህ ስትመጡ ራሱ እያለቀሳችሁ መጥታችኋል። ባለፈው ሳምንትም ያለቀሳችሁ ሰዎች አላችሁ። ልባችሁ ሲሸበር ጌታ ሆይ የት አባቴ ሄጄ ልረፍ? ጌታ ሆይ እባክህ ግራ ገባኝ። ልክ ነው፣ እሱ normal ነው። እሱ ልክ ነው። እሱ ካልሆነ ነው የሚገርመኝ። በቃ ሁሉ ሰላም፣ ሁሉ በቃ አስፋልት ከሆነ እሱ ነው ችግሩ፣ ስጋቱ እንጂ ውጊያ ካለ normal ነው። ኢየሱስ ጌታ ነው። ሃሌሉያ። ውጊያ እያለ እንዘምራለን። ጨለማ እያለ እንዘምራለን። ባህር እያለ እንዘምራለን። ባህር ላይ የተረማመድን፣ ጨለማ ላይ የተረማመድን፣ ክፉ ላይ የተረማመድን እስቲ እዘምራለሁ በለው። ሃሌሉያ። ክፉ ላይ፣ ጨለማ ላይ፣ ግርዶሽ ላይ፣ መጋረጃ ላይ እየዘመርን እንሄዳለን። ያ ህይወትን ጣፋጭ ያደርጋል። ያ ላንተ መዝሙር የሚሰጥ ነው እንጂ የሚገል አይደለም። ያ ጨለማ ላንተ ስብከት የሚጨምር ነው እንጂ የሚገል አይደለም። ክብር ለኢየሱስ ይሁን። ዘምሩ። ውጊያ ከጨመረ መዝሙር ጀምሩ። ዘምር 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 አለኝ፣ ዘምር ዘምር አለኝ ጌታ የትንሣኤው ኢየሱስ ስላለ። Check ማድረግ ያለባችሁ የኪሳችሁን account ብር ምናምን አይደለም፣ Jesus በልባችሁ መኖሩ። Check ስታደርጉ ኪሳችሁን ባዶ ይሁን ችግር የለም፣ ቤታችሁ ባዶ ይሁን ችግር የለም፣ ዙሪያችሁ ከበባ ይሁን ችግር የለም። ኢየሱስ ከእናንተ ጋር ካለ በቂ ነው። ሃሌሉያ ሃሌሉያ። ይሄ ሰይጣን በሶስት መንገዶች ሰዎችን ይዋጋል።
አንደኛው ያታልላል። የመጀመሪያው ስትራቴጂ፣ የሱ ስትራቴጂ የመጀመሪያው ማታለል ነው። ቁጥር 9 ላይ ዓለምን ሁሉ የሚያስተው ይላል። ማሳት፣ ማሳሳት በቃ የሱ ስትራቴጂ ነው። ቀረብልና ባንተ ጆሮ በቃ አድርግ እንጂ ችግር የለም ይላል፣ ይነግራል። እንደዛው ነው የምናገረው። አንተ በቃ ልበ ተናግሮ ትወስዳለህ እንጂ ሰይጣን መጥቶ ችግር የለም እኮ ሰው ሁሉ እንደዚህ ያደርጋል፣ ኃጢአት አይደለም፣ እስከ መቼ ነው የምትቀደሰው እያለ ያታልላል፣ ያጭበረብራል፣ ይናገራል። ጠጣ እንጂ ተጫወት እንጂ ዘና በል እንጂ ምንድነው አንተ ሁሌ ክርስትና ክርስትና፣ አንዳንድ ነው ለቀቅ አድርግ እንጂ ራስን ሁሌ በቃ ምንድነው አንተ ትንሽ በቃ ፈታ በል። ይመክራል ይመክራል። የተወጋ ይሆን። አንዳንድ ደካማ የሆኑ ክርስቲያኖች በምክር በማጭበርበሩ ብቻ እጅ ይሰጣሉ። በቃ ያውቃ ይሁን በቃ እንዳለ ይሁን በማታለሉ ብቻ ደረጃ አንድ ላይ ይወድቃሉ። ብዙ ሰዎች ከ170% በማታለሉ ይወድቃል። ሁለተኛው ደረጃ ክስ ነው፣ መክሰስ። ቁጥር 10 ላይ ከሳሽ ይላል። የወንድሞቻችን ምን ከሳሽ። ቁጥር 9 ላይ ማታለል ነው። በቃ ያታልላል። በፍቅር ነው የሚያታልል። አንተ እኮ በእውነት ወሳኝ ሰው፣ አንቺ እኮ መልከ መልካም ነሽ። ኧረ አፍንጫሽ ምን ይመስላል? ፀጉርሽ ራሱ ምን ረጅ በቃ ምን አንቺ እኮ ህንድ ነሽ። ያን ሁሉ ካልሰማሽ ክስ ይጀምራል። በቃ እምቢ አልሽ አይደል ነገርሽን አበላሻለሁ፣ መንገድሽን እዘጋለሁ፣ ጤናሽ ላይ ድንጋይ አስቀምጣለሁ፣ ልጆችሽን ጠማማ አደርጋለሁ፣ ባልሽን አጣምማለሁ። እንዲያና እንዲ ክስ ይጀምራል። ዛሬ ፋይሉ ይቀደዳል። በናዝሬቱ ጌታ በኢየሱስ ስም ዛሬ ዛሬ በጌታ በኢየሱስ ስም በብዙዎቻችሁ ላይ ሰይጣን የከፈተው ፋይል አለ። እግዚአብሔር እያሳየኝ ነው። ዛሬ ቀን ፋይሉ ይዘጋል። ምን ይሆናል? ይዘጋል። ፋይሉ ይዘጋል። ፋይል የሚዘጋለት ሰው አለ እዚህ ጉባኤ ውስጥ። የሰይጣን ፋይል ለዓመታት ለወራት የተከፈተ ፋይል አለ። እግዚአብሔር በመንፈሱ ይናገረኛል። እግዚአብሔር እንደዚህ ይላል፣ ዛሬ ፋይሉ ምን ይሆናል? ይዘጋል። የተዘጋ ዶሴ ታያላችኋል። የተዘጋ ፋይል ታያላችኋል። ስትራቴጂው ስለማትመቹ እምቢ ስላላችሁ ሰይጣን ፋይል ከፍቶ የምትከታተላችሁ ሰዎች አላችሁ። እግዚአብሔር እንደዚህ ይለኛል፣ ፋይሉ ምን ሆነዋል? ተዘግቷል። ፋይሉ ተዘግቷል። ክብር ለኢየሱስ ይሁን። አንደኛ ያታልላል፣ እምቢ ስትል፣ ሁለተኛ ይከሳል። ክስ በጣም ሲበዛ ፋይሉን ኢየሱስ ይዘጋል። ፋይሉ ከተዘጋ በኋላ ደግሞ ምን ያደርጋል? ሶስተኛ ደረጃ ያሳድዳል። ቁጥር 13 ላይ ሴቲቱን አሳደዳት የሚላል። ሴቲቱ ቤተክርስቲያን ነች፣ አማኙ እኛው ነን እኮ። አሳደዳት ይላል። ደረጃ 3 ነው ይሄ ማሳደድ። እጅግ በጣም ከባድ በሆነ ፍጥነት ቀንና ሌሊት ጦር በእጁ ይዞ ሰይፍ በእጁ ጎራዴ ይዞ የሚያሳድዷችሁ ሰዎች አላችሁ። ይሄ እናንተ ደረጃችሁ ጨምሯል ማለት ነው። ዘንድሮ እናንተም ትጨምራላችሁ፣ ውጊያውም ይጨምራል። ውጊያው ከጨመረ አንተም ጨምረሃል ማለት ነው። ማታለሉን እምቢ ስትል ክስ ያመጣል። ክሱን እምቢ ስትል ስደት ያመጣል። አደገኛ ስደት። ስደቱ እየጨመረ ሊሄድ ይችላል። ስደት የለም ብላችሁ እንዳታስቡ። እየጨመረ ሊሄድ ይችላል። ግን ግድ የለም፣ የሚያድን አንድ ክንድ አለ። የሚያድን ጌታ አለ። ሰይጣን በዚህም በዛም በአንድም በሌላም ቅዱሳንን ወንድሞቹን ይዋጋል። ወንድሞች የሰይጣንን ውጊያ ለማሸነፍ አምስት መንገዶች አሏቸው። አምስት ነገሮች ልናገር። ሰይጣንን ለማሸነፍ የሚያግዙ አምስቱ መሳሪያዎች አሉ። እነዚህን መሳሪያዎች ይዛችሁ ትሄዳላችሁ። ዛሬ አምስት መሳሪያዎች ልስጣችሁ። አምስት መሳሪያ ይዛችሁ ትሄዳላችሁ። እሱ ውጊያ ሲጀምር እናንተ ትስቃላችሁ። ግድ የለም ጌታ ሰጥ ነግሮኛል፣ ሰምቼ መጥቻለሁ ያላችሁ መንገዱን ስለምታውቁ ትስቃላችሁ። አምስት ማሸነፊያ መሳሪያ፣ አንደኛ የቅድስና ህይወት ነው። አንደኛ ልንገራችሁ፣ ተቀድሳችሁ ተውት። በቃ ሰይጣን እዚህም ይምጣ በዛም ይምጣ ከኋላም ይምጣ ከፊትም ይምጣ ንጹህ ጽድት ያለ ህይወት ካለ እውነት ነው የምናገራችሁ፣ ዞሮ ዞሮ ይሄዳል እንጂ ጫፋችሁን ሊነካ አይችልም። ልንገርሽ፣ ጫፍሽ አይነካም። ጫፊ አይነካም። ቤቴ አይደለም አጥሬ ራሱ አይነካም። ይኸውልህ ኢኮኖሚ ፋይናንስ አይነካም። ንግድ አይነካም። ስራ አይነካም። ህይወት ኑሮ አይነካም።
እናንተ እግዚአብሔር የውጊያ መሳሪያ አንደኛው ምን ብያለሁ? የተቀደሰ ሕይወት። ዲያብሎስ ምን አድርጉ? ተቃወሙት፣ ከእናንተ ይሸሻል። ይሄ ተቃወሙት ማለት ብዙ ጊዜ ሰዎች ይሄ በቃ ግሳጼ ነው የሚያስቡት። ግሳጼ ትንሹ ነው መቃወሚያ መንገድ። አንዳንድ ሰዎች በቃ ሰይጣንን ተቃወምኩ ብሎ church፣ ያም church መጥቶ ነው፣ እንደውም ቤት አይሉ፣ church መጥቶ ሱ ይላሉ። ሱ ምንድን ነው ራሱ? ሱ ሱ አትበሉ። እንደውም ከተቻለ በኢየሱስ ክርስቶስ ስም እንጂ ሱ ሱ ምንድን ነው? ሱ አትበሉ። በጌታ በኢየሱስ ክርስቶስ ስም በሉ። ግልጽ በቃ ጥርት አድርጋችሁ ፊደሉን ጥሩ፣ በትክክል ጥሩ እንጂ ሱ ስለው ሰይጣን ራሱ ምን እያለች እንደሆነ ምን አልገባኝም። ኦሮመኛ ስለ ኦሮሞኛም አይደለም፣ አማርኛም አይደለም፣ ከምባተኛ ሲዳመኛ አይደለም። ይሄ ከየት የመጣ እንደሆነ ቋንቋውን ምን አላወኩም። ሱ ምንድን ነው ብሎ እሱ ራሱ ግራ ገባው። አይወጋውም። ይሄ ሱ አይወጋውም። ስለዚህ እንደውም ለቀቅ አድርግና በኢየሱስ ሙሉ ስም በኢየሱስ ክርስቶስ ስም በሉ እስቲ አንድ ሶስት።